መጽሔት እንዴት እንደምንሰራ ዛሬ እናያለን ማለት ነው። Blank page size የሚለውን click እናደርጋለን ማለት ነው። ይህን click እናደርግና ከዚህ ውስጥ ያሉ size ኦችን እንመርጣለን። A4፣ A3፣ A5 እያልን ማለት ነው። ስለዚህ አንድ መጽሔት A4 size ነው። ሁሉም መጽሔቶች A4 size ኦች ናቸው። ከዛ ውጭ ጋዜጣ ሲሆን ነው A3 size የሚሆን ማለት ነው። A4 size ከዚህ ጋር portrait አለ፣ landscape አለ። Landscape እዚህ ጋር አለ፣ portrait እዚህ ጋር አለ። ስለዚህ portrait ኡን እመርጣለሁ ማለት ነው። Portrait ኡን ከመረጥኩ በኋላ ትንሽ zoom ማድረግ እችላለሁ እንዲታይ። ይሄን ካደረግኩ በኋላ ምንድነው የማደርገው? ባዶ ነው የሚከፈተው። እንደዚህ መጽሔት ሶስት column አለው አይደል? ሶስት column ስላለው arrange የሚለው ጋር ገባለሁ። Arrange ን click ሳደርገው layout guides የሚል አለ። ይሄን click አደርገዋለሁ። ይሄን click እንዳደረግኩት layout guides የሚለው wizard ይከፈታል ማለት ነው። ይሄ wizard ከተከፈተ በኋላ grid guide የሚለውን click አደርጋለሁ ማለት ነው። Grid guide የሚለውን click ካደረግኩ columns and row የሚላል column እና row የምናስተካክልበት ማለት ነው። ስለዚህ እዚች ጋር አንድ ነው የሚለው፣ already አንድ ነው። እኛ ሁለት ማድረግ ብንፈልግ እዚህ ጋር up arrow ዋን click ስናደርግ ስንት ይሆናል? ሁለት ይሆናል። አሁንም አንድ ሲጨምር ስንት ይሆናል? አንድ፣ ሁለት፣ ሶስት። ይሄ row ነው። Row ግን አልፈልግም። ለምን? መጽሔት ስለሆነ እየሰራ ያለው። ምናልባት ግን በራሪ ወረቀት እየሰራው ቢሆንስ? ለምሳሌ መጥሪያ ወረቀቶች ተስካር፣ ክርስትና እየሰራው ቢሆን፣ ተስካር ክርስትና የሚሉትን እየሰራው ቢሆን እዚህ ጋር row ዋን click ሳደርጋት ስንት ሆነ? ሁለት አይደል? አሁንም click ሳደርግ ስንት ሆነ? ሶስት። በአንድ A4 paper ላይ አንድ፣ ሁለት፣ ሶስት፣ ዘጠኝ ሰዎችን ማስተናገድ ችያለሁ ማለት ነው። ስለዚህ ዘጠኝ በራሪ ወረቀት ወይም ደግሞ ዘጠኝ የሰርግ መጥሪያ ወረቀት አዘጋጀው ማለት ነው። እኛ ግን የምንሰራው ዛሬ መጽሔት ስለሆነ አንፈልገውም row ውን አይደል? Row ውን ስለማንፈልገው አንድ እናደርገዋለን። መጨረሻ ላይ ይሄን ካስተካከልን በኋላ okay ብለን መውጣት። Okay ብለን ስንወጣ እንደዚህ ያደርግልን። ይሄ ለምን ይጠቅመናል ካልን እዚች ጋር ከዚች እስከዚች ያለችው ክፍተት ትታያችኋለች አይደል? Arrangement የምንሰራበት ነው። የምንጽፈው ጽሁፍ ወጣ ገባ እንዳይሆን ማለት ነው። Straight ኡን ጠብቀን ወይም ደግሞ line ኡን ጠብቀን ምን እንድንል እንድንሰራ ማለት ነው። ስለዚህ በዚህ መሰረት ይሄን ካስተካከልን በኋላ print preview ላይ ስናየው ባዶ ነው የሚሆነው፣ ልሙጥ ነው የሚሆነው። Print preview እዚህ ጋር click ስናደርገው ልሙጥ ነው የሚሆነው፣ ምንም ስላልጻፍንበት ባዶ ነው የሚሆነው፣ ባዶ ወረቀት ይሆናል። እኛ close እንለውና ወደምንሰራበት እንመጣለን። ከዛ በኋላ እዚች ጋር text box የምትላለች፣ text box ን click እናደርጋለን። Click ካደረግን በኋላ እቺ ጥቁሯ መደመር ምልክት ስትመጣ ይችን sign እናስቀምጣለን። እንደዚህ እናሰምራለን። እንደዚህ ካሰመርን በኋላ ከዚች ጋር click አድርገን የምንፈልገውን color ያው line እናደርጋለን። ምክንያቱም ቦታው እንዲታወቀን ማለት ነው፣ ወይም የምናሰምርበት ቦታ እንድናውቀው እንደዚህ line ማድረግ እንችላለን። በምንፈልገው color line አድርገነው እንቆያለን ማለት ነው። Print preview ላይ ስናየው የሚቆርጥና የሚቆረጠው ማየት እንችላለን። ለምሳሌ ከላይና ከታች ምን ብሎብናል? ቆርጦብናል። ስለዚህ close ብለን ማስተካከል አለብን ማለት ነው። ይቺን ጫና አድርገን ወደ ታች፣ ከዚህ ጋርም በተመሳሳይ ይቺን ጫና አድርገን ወደ ላይ እናደርግና print preview አሁን ስናየው አልተቆረጠም አይደል? ስለዚህ ትንሽ ግን ይችኛዋ አሁን safe ነው። ሁለቱም side አሪፍ ነው። እዚህ ጋርም ትንሽ ያጠራጥራል። ወደ ታች ማድረግ እንችላለን። እንዳይቆርጥብን ትንሽ ወደ ታች እንለዋለን ማለት ነው። በዚህ መሰረት print preview እያስተካከልን እንዳይቆርጥብን ማለት ነው። ካስተካከልን በኋላ close እንለዋለን። Close ካልን በኋላ እንደገና text box ጋር click እናደርግና እናሰምራለን። እስከ ታች ድረስ ባለው እናሰምራለን። እስከዚህ ምልክት እስካደረግንበት በዚህ መሰረት እናሰምራለን። ለምንድን ነው ይሄን የምናሰምር ካልን መጽሔት ልንሰራ ነው። መጽሔት ስንሰራ ደግሞ ቦታውን በስነ ስርዓት ማስተካከል አለብን። ይኸው እንደዚህ ካደረግን በኋላ እዚህ ጋር ጽሁፉን መጻፍ እንችላለን። Like እንደዚህ መጻፍ እንችላለን ማለት ነው ጽሁፉን። ስለዚህ font ኡ በጣም ትንሽ ስለሆነ font ኡን ጨመር ማድረግ እንችላለን። እኛ ግን ብዙ ከምንጽፍ የተጻፈውን አምጥተን እዚህ ጋር የተጻፈውን click አድርገን እናምጣውና እንጨምረው። ከዚህ ኮፒ እናደርገዋለን። እዚህ ጋር paste እንለዋለን። ይሄ ለምንድን ነው የሚያስፈልግ ካልን ለምሳሌ አንድ መጽሔት ሲዘጋጅ ብዙ ጊዜ ሪፖርተሮች አሉት አይደል? የመጽሔቱ አዘጋጆች አሉ፣ ወይም ደግሞ የዚህ አምድ አዘጋጆች፣ አምዱ ማለት የዚህ መጽሔት አምዱ አዘጋጅ ስላሉ የአምዱ አዘጋጆች የሚጽፉልን ጽሁፍ አለ። ለምሳሌ መጽሔት ሳይኮሎጂ አምድ አለው፣ ስፖርት አምድ አለው፣ መጣጥፍ አምድ አለው፣ እንግዳ አምድ አለው። እንግዳው interview የሚደረግበት እንዲሁም ደግሞ ተሞክሮ አምድ የሚባል ነገር ይኖረዋል ማለት ነው። ስለዚህ ይሄን አምድ ያዘጋጁት ባለሙያዎች፣ ሪፖርተሮች ወይም ጋዜጠኞች ጽፈው ያዘጋጁልን ነገር እዚህ ጋር ነው ኮፒ የምናደርገው ማለት ነው። አመጣ ለምሳሌ ይሄ ቢሆን የጻፉት ነገር ይሄ ቢሆን ኮፒ አድርገን አመጣነዋል እዚህ ጋር። ስለዚህ በዚህ መሰረት font እንጨምርለታለን። 12 ስለሆነ font ኡ 12 ማድረግ አለብን ማለት ነው። እዚህ ጋር 12 እናደርገዋለን። ከዚች ጋር የጎደለች ያለች ሌላ መጠን ኮፒ ማድረግ እንችላለን። እዚች ጋር አንደኛዋን paragraph ይችኛዋን ኮፒ አድርገን በዚህ መሰረት ኮፒ ካደረግን በኋላ መጽሔት እንዳያሰለች space space እናደርግለታለን። Space ከዚህ ጋር በየ paragraph ኡ space የአይን ማረፊያ ማለት ነው። ሰዎቹ ሲያነቡ እንዳይሰላቹ space space እናደርግና በዚህ መሰረት እናስተካክላለን። እዚህ ጋር ለምሳሌ ጽሁፍ አለ የተቆረጠ እያለን ነው አይደል? መቀነስ አለብን። ቀንሰን ወደዚህኛው መውሰድ አለብን። እኛ ግን ይሄን ስለማንፈልገው እየደለትኩት ነው ማለት ነው። አሁን የለም፣ የተቆረጠ የለም እያለ ነው። ስለዚህ ቀንሰን ወደዛኛው አምድ መውሰድ አለብን ማለት ነው። ይሄን ከጨረስን በኋላ Control plus A እንጫንና all select እናደርገውና font ኡን 12 አድርገናል። Bold እንዲሆን ከተፈለገ bold ማድረግ እንችላለን። አይ እንዲሆን ካልተፈለገ bold አለማድረግ ይቻላል። Alignment ኡ straight እንዲሆን ማድረግ አለብን። ይሄ ሲሆን ይዘባረቃል። Alignment ኡ straight alignment መምረጥ አለብን። Straight እንዲሆን እዚህ ጋር የሚያሳዩ ነገሮች አሉ። እኛ straight alignment ኡን መምረጥ መቻል አለብን ማለት ነው። Line የሆነውን alignment እንመርጣለን። በዚህ መሰረት ይሄን ካስተካከልን በኋላ ሌላኛው ደግሞ እዚህ ጋር ማስተካከል አለብን ለሁለተኛ ጊዜ ማለት ነው። ከዚህ ጋር ደግሞ ሌላኛውን ማስተካከል አለብን። Text box እንገባለን። Text box እንገባና ከዚች ጋር መደመር ምልክቷ ስትመጣ like እንደዚህ እናሰምራለን፣ መጀመሪያ እንዳደረግንበት style ማለት ነው። ስለዚህ እንደዚች እናሰምርና አሁንም ሌላኛውን አምድ ኮፒ አድርገን ማምጣት አለብን ማለት ነው። የትኛውን አምድ ካልን ከዚህ ጋር ኮፒ ያላረግነውን ያዘጋጀውን ባለሙያው ያዘጋጀውን አምድ ኮፒ አድርገን እንደገና ምን ማድረግ አለብን? ቀጣይ አምድ ማለት ነው። እዚህ ጋር መጥተን paste እንለዋለን ማለት ነው። እዚህ ጋር paste እንለዋለን። አሁንም Control plus A እንጫንና font ኡ ምን ማድረግ አለብን? 12። በዚህ መሰረት እዚህ ጋርም space space ማድረግ እንችላለን። Space space እያደረግነው እያስተካከልነው እንዲመች ለንባብ እንዲመች የሚል መጽሔት ማዘጋጀት አለብን ማለት ነው። ከዚህ ጋር የተደረበ አለ እያልን ነው። ኮፒ አድርገን ወይም cut አድርገን ወስደን ወደዚህኛው አምድ መቀየር እንችላለን። እኔ ግን እያሳየሁ ስለሆነ መደለት እችላለሁ ማለት ነው። እናንተ ግን ኮፒ አድርጋችሁ ነው ወደዛኛው የምትወስዱ። ምክንያቱም ከደለታችሁት ምኑን ታጡታላችሁ? Data ውን ስለምታጡት እኔ እንደዚህ ደልቼ መውሰድ ማድረግ እችላለሁ። እናንተ ግን ወደዚህኛው አምድ መውሰድ አለበት መጽሔት ስታዘጋጁ ማለት ነው። ካሊያ original ኡን የት ከዚህ ጋር አስተካክላችሁ ከየት እስከ የት እንደጨረስን ምን ማድረግ ኮፒ አድርጋችሁ ወደዛኛው አምድ ምን ማድረግ መውሰድ ያስፈልጋል ማለት ነው። ስለዚህ ይሄን በዚህ መሰረት ከጨረስን እዚች ጋር ክፍተት አለች አይደለ? Print preview ላይ ስናያት ክፍተቷን አያችኋት? መጽሔት ክፍተት አለው። ስለዚህ ክፍተቱን በዚህ መሰረት እንድናዘጋጅ እድል የሰጠንን ነው arrangement የገባን ማለት ነው። ሌላው ቀጣይ አሁን ሶስተኛው column ላይ ስንደርስ text box እንገባለን። አሁንም ከዛ በኋላ እችኛዋን select አድርገን እስከ ዳር ድረስ እናደርጋትና ወደ ታች ጎተት አድርገን እዚች ጋር እንደዚህ እናስተካክላለን። ይሄን column ኡን ወደዚህ እናመጣለን። ወደዚህ ካመጣን በኋላ አሁንም ኮፒ አድርገን ማምጣት ነው። ኮፒ ያላረግነውን ፋይል ምን ማድረግ ኮፒ አድርገን መውሰድ ነው። ይኸው ለምሳሌ ይሄን ኮፒ አድርጌ ወስዳለሁ ማለት ነው። እዚህ ጋር መጣና እዚህ ጋር paste እለዋለሁ። Control plus A ጫንና font ኡን 10 ስለሆነ by default የሚሰጠኝ እኔ 12 ማድረግ አለብኝ። 12 አደርገዋለሁ። እዚህ ጋር paragraph መለያ መለያ ማድረግ ከኔ ይጠበቃል ማለት ነው። ከዚች ጋር ያችኛዋን አንዷን ማምጣት ነው። እዚህ ጋር አንዷን column paste እለዋለሁ።
Paste ካልኩት በኋላ በዚህ መሰረት መጽሔቴን print preview ሳደርገው መጽሔቱ በዚህ መሰረት የመጀመሪያው ገጽ ይሰራል ማለት ነው። ስለዚህ አሁንም ይሄን control plus እንጫንና font ኡ ምን ማድረግ አለብን? 12 ሁለቱም እኩል እንዲሆኑ ማለት ነው። ሁሎችም እዚህ ጋር በዚህ መሰረት እናስተካክልና እናስቀምጠዋለን ማለት ነው። ይሄን ካስተካከልን በኋላ print preview ስናየው እዚህ ጋር ክፍት ክፍት አለች አይደል? ይቺ መጽሔት አንብበን የምናውቅ ከሆነ መጽሔቶች አብዛኞቹ እነዚህ ክፍት ክፍት ናቸው ማለት ነው። በዚህ መሰረት መጽሔታችንን እናዘጋጅና ይሄን ሰማያዊ frame፣ ይሄ ቀዩ frame አለ አይደለ? መጀመሪያ ያዘጋጀንለት ማስወገድ እንችላለን። አሁን ስለማንፈልገው click እናደርገውና ከዚህ ጋር no line ብለን ስንወጣ line ኑ ምን ይላል? ይወገዳል ማለት ነው። ስለዚህ ይኸው line የሌለው ራሱን የቻለ መጽሔት ይሆናል ማለት ነው። ይሄ page 1 ቢሆን ከዚህ ጋር 31ዱ መጽሔት አንዱ ጥራዝ መጽሔት 32 ቢሆን ለምሳሌ እዚች ጋር ገጽ መጨመር አለብን። Right click አድርገን ምን ማድረግ insert page የሚል አለ፣ insert section የሚል አለ፣ delete page የሚል አለ፣ rename page የሚል አለ። ስለዚህ ምን ማድረግ አለብን እኛ duplicate page የሚል አለ። Duplicate ማለት ይህኑ ምን ማድረግ ማብዛት ማለት ነው፣ መጨማመር ወይም ደግሞ copy copy ማድረግ ማለት ነው። እኛ ግን insert እንለውና insert እንለዋለን። ስንት page ልጨምርልህ ከአንድ በኋላ ይላል። ቢሆን ጠቅላላ ገጹ 32 እንለውና በዚህ መሰረት ይደረድርልናል ማለት ነው። Click click ስናደርጋት የመጀመሪያዋ page እቺ አይደል የሰራና የመጀመሪያውን ገጽ ከሰራን በኋላ ቀጣይ ገጹም ይኸው ራሱ አምድ የሚቀጥል ከሆነ እዚህ ጋር ሌላ ዲዛይን እናደርጋለን ማለት ነው። አሁንም ሶስተኛ ሌላ ዲዛይን እናደርጋለን። ምናልባት እስከ 2 እና እስከ 3 ገጽ ይሄ አምድ ከቀጠለ በኋላ ወደ ገጽ እንደዚህ ዙሯል ይባላል አይደል? ለምሳሌ ወደ ገጽ 16 ዙሯል ማድረግ እንችላለን። ይሄን እንዴት አድርገን እንሰራለን ካልን click አድርገን እዚች ጋር shape ጋር እንገባለን። Shape አለች እዚች ጋር ቀስት shape ኧን መፈለግ ነው። እቺ ታር እቺን click አደርግና ከዚች ጋር እንደዚህ አደርግና add text እለዋለሁ ማለት ነው። Add text ካልኩት በኋላ ወደ ገጽ እንደዚህ ዙሯል እለዋለሁ ማለት ነው። ይሄን እንደዚህ ከሰራው በኋላ ወደ ገጽ እንደዚህ ዙሯል ካልኩ በኋላ ከዚህ ገጽ ላይ ያየ እዚህ ገጽ ላይ የዞረበት ገጽ ላይ ለምሳሌ 18 ወይም 16 ቢሆን 16 ገጽ ላይ ቀጣዩ አምድ ማግኘት አለብን። መጽሔት ላይ አይታችሁ ከሆነ ወደዚህ ገጽ ዙሯል እንዳያሰለች ነው። ሙሉ ነገሩ አንዴ ተከታታይ ሲሆን ያሰለቻል። ስለዚህ መሀል ላይ ሌላ ነገር ያስገቡና ወደ ገጽ እንደዚህ ዙሯል ይሉታል ማለት ነው። በዚህ መሰረት መጽሔት እናዘጋጃለን። ስለዚህ በዚህ መሰረት አንዴ ዲዛይን ካረግነው በኋላ ለምሳሌ መጽሔታችን በየሳምንቱ የሚወጣ ቢሆን አንዴ በዚህ መሰረት ዲዛይን ካደረግን በኋላ copy paste ማድረግ ነው። ቀላል ነው። እዛ በኋላ ለምሳሌ የመጀመሪያውን ገጽ በደንብ ዲዛይን ካረኩት በኋላ እስከ 32 እስከ 33 ገጽ ያለውን በደንብ ዲዛይን ካረኩት በኋላ color ም ምናምን ጨምሬ color ም ማድረግ ይቻላል። ለምሳሌ ገጽ 1 ይሄን ጽሁፍ በሙሉ color ማድረግ ይቻላል። ይቺን ጽሁፍ ብቻ color ማድረግ ይቻላል። ይኸው እዚህ ጋር text color ሯ ይኸው select አደርገውና text color ሯ እዚህ ጋር ልጅ ከእናንተ ጋር ላይ ልትሆን ትችላለች። እዚህ ጋር ገባና ቀይ ማድረግ ይችላል። ይኸው ቀይ ይሆናል ማለት text ኡን ቀይ ማድረግ ይችላል። ይሄን በዚህ መሰረት ከጨረስኩ በኋላ ምናልባት ገጽ 2 ላይ ይሄ አምድ ስለሆነ ሰው ታሪክ የሚያወራ ቢሆን ገጽ 2 ላይ ገባና text box አሁንም ገባና በዚህ መሰረት ዲዛይን እሰራለሁ። ዲዛይን ከሰራው በኋላ እዚህ ጋርም እንደዛው ኮፒ ካደረግኩ በኋላ ፎቶ ማምጣት ብፈልግ እዚህ ጋር ፎቶ አረግና ስለዛ ሰው ማውራት ይችላል። ለምሳሌ desktop ላይ ፎቶ ካለ ለማምጣት ልሞክር። ይሄን ፎቶ ላምጣውና ይሄ ፎቶ ለምሳሌ ኮፒ አደርገዋለሁ። እዚህ ጋር paste እለዋለሁ። Image ማስገባት ይቻላል መጽሔት ላይ እንደዚህ እናስገባና መጽሔቱ ላይ image ማስገባት ስለሚቻል እንደዚህ እናስገባዋለን። ምስሉን እንለጥጠዋለን በትልቁ እንዲሆን ከፈለግን ለምሳሌ actor ቢሆን ስለዚህ ሰው actor እያወራን ከሆነ ጽሁፉን እዚህ ጋር እንደረድርና ምስሉ ምን ይሆናል እዚህ ጋር መለጠፍ እንችላለን ማለት። ምስሉን frame ማድረግ ይቻላል። Shape ውስጥ ማድረግ ይቻላል። Shape ውስጥ ገብታችሁ በ shape ማድረግ ይቻላል። Frame ውስጥ ማድረግ ይቻላል። Click አድርጋችሁ እዚህ ጋር Color እንመርጥለታለን። ቀይ እናደርግለትና line ኑን ምን ማድረግ ወፈር አድርገን በ frame ማድረግ እንችላለን ማለት ነው። Frame አድርገን የሰውየውን ወይም የግለሰቧን ፎቶ ስለዚህ ሰው የሚወራ ከሆነ ለምሳሌ አጼ ምኒልክ ቢሆን፣ አጼ ቴዎድሮስ ቢሆን፣ አጼ ዮሐንስ ቢሆን በዚህ መሰረት እቴጌ ጣይቱን ብትሆን በዚህ መሰረት አስገብተን ስለ እቴጌ ጣይቱ ታሪክ የሚያወራ ከሆነ በዚህ መሰረት ምስሏን አስገብተን መጽሔት ማዘጋጀት እንችላለን ማለት ነው። እስከ 32 ገጽ ድረስ ወይም እስከ 33 ገጽ ድረስ በዚህ መሰረት ዲዛይን ካረግን በኋላ ምን እናደርጋለን? Save እናደርገዋለን ማለት ነው። Save እናደርገዋለን። Save ከማድረጋችን በፊት አንዳንዴ መጽሔቶችን አይታችኋቸው ከሆነ የመጀመሪያ የመጀመሪያ ፊደሎች ትልልቅ ናቸው አይደል? Drop cap አይደል? Drop cap ማድረግ እንችላለን። ለምሳሌ እዚች ጋር O ን select ላድርጋትና drop cap ለማድረግ format ጋር ገባለሁ። Select ካረኳት በኋላ format ጋር ገባለሁ። Drop cap የምትላለች አይደል? እዚህ ጋር እችን click አደርጋለሁ። እችን click ካደረግ በኋላ ከነዚህ ውስጥ አስመርጠኛል። ይታያችኋል። እዚህ ጋር ይኸው የትኛው እንደሚያምር እኔ መምረጥ እችላለሁ። እዚህ ጋርም የትኛው እንደሚያምር እያየሁ ይሄ ይመቸኛል ካልኩ ይሄ ወደ ታች ሌላም አለ፣ ይኸው on የሚል አለ። Okay እለዋለሁ። መጨረሻ ላይ የመረጥኩትን ካገኘሁ በኋላ okay ብዬ እወጣለሁ። ይኸው አያችኋል። በዚህ መሰረት የመጀመሪያ የመጀመሪያ ፊደሎችን ምን ማድረግ ይቻላል? Drop cap ማድረግ ይቻላል ማለት ነው። Print preview ላይ በዚህ መሰረት ማየት እንችላለን። ይኸው print preview እንደዚህ ስናደርገው የመጀመሪያ O on the insert የሚለው drop cap አድርገን መስራት እንችላለን ማለት ነው። መጨረሻ ላይ እንደዚህ ከጨረስን በኋላ save እንለዋለን። Save፣ file፣ save ካሊያ ደግሞ እዚች ጋር save symbol አለች። Save የሚለው Control plus S ም ማድረግ እንችላለን። ካሊያ ፋይል ገብተን save እንለዋለን። የት ቦታ እንደሚያስቀምጥልን ያስመርጠናል ማለት ነው። Desktop ላይ እናደርገዋለን። ካሊያ ደግሞ document ላይ እናደርገዋለን። ከዚህ ጋር publisher ነው የሚል አይደል? የመጽሔታችን ስም መጻፍ እንችላለን። የመጽሔታችን ስም እንደራሳችን ሊሆን ይችላል። ሆሳዕና፣ ሆሳዕና የሚል መጽሔት ቢሆን okay እለዋለሁ ወይም save እለዋለሁ። ተዘጋ። ስለዚህ save ካረኩ በኋላ close ብዬ እወጣለሁ። ከዚህ ጋር document እገባለሁ ማለት ነው። Document ከገባው በኋላ ይኸውና ሆሳዕና የሚል እዚህ ጋር ይኸውና right click አድርጌ ወይም double click አድርጌ open ወይም ደግሞ እንዲከፍትልኝ ማድረግ እችላለሁ። ይከፍተዋል ማለት ነው። በዚህ መሰረት መጽሔታችን ማየት እንችላለን ወይም ደግሞ ማዘጋጀት እንደምንችል ያሳየናል ማለት ነው። ይሄን ከጨረስን በኋላ close ብለን ወጥተን ይሄ በአንድ ሳምንት የወጣ ቢሆን ለምሳሌ በየሳምንቱ ወይም ደግሞ በየ15 ቀኑ የሚወጣ መጽሔት ከሆነ የኛ ከዚህ ጋር ሆሳዕና የሚለው በዚህ ሳምንት ወጣ። Right click አደረግና ይሄን ኮፒ አደርገዋለሁ። ኮፒ አደረግና paste ለውና ይሄኛው second week ማድረግ እችላለሁ። Rename አድርጌ second week እለዋለሁ። ሁለተኛ ሳምንት የወጣ ነው ማለት ነው። አሁንም ደግሞ right click አደረግና ኮፒ አደርገዋለሁ። እዚህ ጋር ምን አደርገዋለሁ? Paste። ይሄን third week እለዋለሁ ማለት በየሳምንቱ የምናወጣው ከሆነ ማለት ነው። Third week። ስለዚህ እነዚህ በየሳምንቱ የሚወጡ መጽሔቶች አንድ አይነት አይደሉም። ምናቸው ነው ተመሳሳይ? ዲዛይናቸው ብቻ ነው እንጂ ተመሳሳይ፣ ውስጥ ላይ ያለው content ምን ይላል? መለያየት አለበት። ምክንያቱም በዛኛው ሳምንት ያስነበብነውን በዚህኛው ሳምንት ልናስነብብ አንችልም ማለት ነው። ስለዚህ ዲዛይኑ ተመሳሳይ ነው፣ የምንጽፈው ጽሁፍ ግን ይለያያል ማለት ነው። ስለዚህ ይሄ ለምሳሌ second week ላይ የወጣውን double click አድርገን ብንከፍተውና ይሄ ከመጣ በኋላ ይሄን select አድርገን delete እንለውና የዚህኛውን ሳምንት content ምን ማድረግ አለብን? ኮፒ አድርገን እንደገና እናስገባዋለን ማለት ነው። የሚለያይ ምኑ ነው ማለት ነው? ጽሁፉ ይለያያል፣ ዲዛይኑ ግን ምንድን ነው? ተመሳሳይ ነው ማለት ነው። ምክንያቱም መጽሔታችን በተመሳሳይ ዲዛይን መውጣት አለበት። ሊለያይ የሚችለው ምኑ ነው? Cover page ኡ ነው። Cover page ኡ ሊለያይ ይችላል። ምክንያቱም በየጊዜው የምናወጣው የ cover page style ምንድን ነው? የተለያየ ስለሆነ ማለት ነው። ስለዚህ በዚህ መሰረት መጽሔታችን ዲዛይን ማድረግ እንችላለን ማለት ነው። የተከበራችሁ የቻናላችን ቤተሰቦች፣ ቪዲዮ ከተመቻችሁ like፣ ከወደዳችሁት share አድርጋችሁ ለጓደኞቻችሁ ማጋራት ትችላላችሁ። አብራችሁን ቤተሰብ ሁናችሁ ለመቀጠል subscribe የሚለውን መደብ በመጫን ቤተሰብ ሁኑን። ስለተከታተላችሁን ከልብ እናመሰግናለን። ክብረት ይስጥልን።